ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእኛ ጋር እደር ብለው ግድ አሉት። የሉቃስ ወንጌል ምዕራፍ 24 ቁጥር 29። እንደ እግዚአብሔር ፈቃድ ይህንን የእግዚአብሔር ቃል መነሻ አድርገን እንነጋገራለን። የምስጢራት ባለቤት አምላከ ቅዱሳን እግዚአብሔር ምስጢሩን ጥበቡን ይግለጽልን። ከበዓለ ትንሣኤው ጀምሮ በቤተ ክርስቲያናችን እስከ በዓለ ጰራቅሊጦስ ዕለት ድረስ ነገረ ትንሣኤውን የሚያወሱ ቅዱሳት መጻሕፍት ይነበባሉ። ነገረ ትንሣኤውን የሚያወሱ ስብሐተ እግዚአብሔር ይደርሳሉ። ዝማሬውም ነገረ ትንሣኤውን እንዲያወሳ ተደርጎ ይዘመራል። ይሄ ኃይለ ቃል መነሻ ያደረግነው ከትንሣኤው በኋላ ባለው ሶስተኛው ሰንበት በዛሬው ዕለት በቤተ ክርስቲያናችን ከሚነበቡት ምንባባት መካከል ዋነኛውና አንዱ ነው። ይህ ምንባብ የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እስከ 33 ድረስ ያለውን ታሪክ የሚያወሳ ምንባብ ነው። በዚህ ምዕራፍ ከቁጥር 1 ጀምሮ ስናነብ ከጌታ አገልጋዮች መካከል ከመረጣቸው መካከል እነ ማርያም መግደላዊት፣ እነ ቅዱስ ዮሐንስ ወንጌላዊ፣ እነ ቅዱስ ጴጥሮስ የጌታን ትንሣኤ ሄደው መቃብሩ ባዶ እንደሆነ ከተመለከቱ በኋላ መጥተው ለቀሩት ደቀ መዛሙርት አገልጋዮቹ ጌታ እንደሌለ በመቃብሩ እንዳላገኙት ከነገሯቸው በኋላ ሁለቱ አገልጋዮች ጌታ የመረጣቸው ያከበራቸው ሉቃስና ቀለዮጳ ከኢየሩሳሌም 60 ምዕራፍ ርቃ ወደምትገኝ መንደር ወደ ኤማሁስ በሚሄዱበት ጊዜ ይነጋገሩት የነበረውን ነገር በመካከላቸውም አምላካችን መድኃኒታችን ኢየሱስ ክርስቶስ እነርሱ ሳያውቁት ተገኝቶ ሲነጋገሩ ስለነበረው ጉዳይ እንዳብራራላቸው፣ በድካማቸው እንደገሰጻቸው፣ ከድካማቸውም እንዲወጡ እንደመከራቸው፣ እንዳስተማራቸው ቅዱስ ሉቃስ ጽፎልን የምናገኘው ታሪክ ነው። ሁለቱ አገልጋዮች ሉቃስና ቀለዮጳ ከኢየሩሳሌም ከተማ ተነስተው ወደ ኤማሁስ ሲሄዱ ልባቸው እስኪደክም ድረስ የሚነጋገሩት ጉዳይ ነበረ። ይኸውም ጉዳይ አምላክ መድኃኒታችን ኢየሱስ ክርስቶስ እንደሞተ፣ አይሁድ በግፍ እንደገደሉት፣ እንደሰቀሉት፣ እንደተቀበረ፣ ዛሬ ደግሞ ከሞት ተነስቷል የሚል ነገርን እንደሰሙ ይህ ነገር እንዴት ነው እያሉ እርስ በርሳቸው እየተወያዩ ነበር የሚሄዱት። ቁጥር 16 ላይ ስናነብ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እነሱ ቀርቦ እንዳያውቁት ዓይናቸው ተይዞ ነበር ይላል። እንዳያውቁት ዓይናቸው ተይዞ ነበር። እግዚአብሔርን ራሱ ባለቤቱ ካልገለጠልን በስተቀር ልናውቀው አንችልም። እግዚአብሔርን እንደ እግዚአብሔርነቱ ለማወቅ ሰዎች ባላቸው ጥበብ ዕውቀት ተመራምረው ሊደርሱበት አይቻላቸውም። ባለቤቱ እግዚአብሔር ራሱን ሲገልጥ ብቻ ነው መረዳት የሚቻል። እነዚህም አገልጋዮች አምላክ ሆኖ ሳለ ራሱን ስላልገለጠላቸው አምላክ መሆኑን አልተገነዘቡትም ነበር። አምላክ መሆኑን አልተገነዘቡትም ነበር። ከቀረባቸው በኋላ የጠየቃቸው ጥያቄ ነበር። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አዎ፣ ሁሉን የሚያውቅ አምላክ ይነጋገሩት የነበረውን ነገር እንዲመሰክሩ፣ በተናገሩት ነገር ከድካማቸው ሊያበረታቸው፣ ሊመክራቸው፣ ሊያስተምራቸው ስለፈለገ ልባችሁ እስኪደክም ድረስ የምትነጋገሩት እንዲህ እየጠወለጋችሁ ስትሄዱ የምታወሩት የምትነጋገሩት ነገር ምንድን ነው አሉት። እነሱ በዚህ ሰዓት አንተ ደግሞ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን አሉት። አንተ ብቻ እንግዳ ነህ? ብዙዎች ያወቁት፣ ብዙዎች የሚነጋገሩት፣ ለብዙዎች ጉዳያቸው የሆነውን ነገር እንዴት እንደ አዲስ ትጠይቀናለህ? እንግዳ ነህ እንዴ አንተ በኢየሩሳሌም ከተማ ውስጥ ብለው ስለ እርሱ ለራሱ ይነግሩት ጀመረ። ቁጥር 19 ላይ ስናነብ በእግዚአብሔር እና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነብይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ክርስቶስ እርሱንም የካህናት አለቆችና መኳንንቶቻቸው ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው የምንነጋገረው አሉት። ደስ የሚል ነገር ነበር ንግግራቸው። ነገረ ሞቱን ነው ያወሱ የነበረው። ስለ አምላክ ስቃይ፣ መገረፍ፣ መሰቀል ነበር ያወሩ የነበረው። ዛሬስ ያለን ሰዎች ከባልንጀሮቻችን ጋር ውይይታችን በምን ጉዳይ ላይ ነው? መንፈሳዊ ነው ወይስ ስጋዊ ነው? የኃጢአት ነው ወይስ የጽድቅ ነው? እግዚአብሔር በመካከላችን እንዲገኝ የሚያደርግ ውይይት ነው ወይስ ከእግዚአብሔር የምንርቅበት ውይይት ነው? እነዚህ ሰዎች ይወያዩበት የነበረው ጉዳይ አምላክን ወደ እነርሱ እንዲቀርብ አስደርጎታል። ወደ እነርሱ እንዲመጣ አድርጎታል። በመካከላቸው እንዲገኝ አድርጎታል። ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ያለ አምላክ የእርሱን ስም እያነሱ ይወያዩ ስለነበረ በመካከላቸው ተገኘ። በመካከላቸው ተገኘ። እነሱ የሚነጋገሩት የነበረውን ነገር መሰከሩለት። ነገረ ሞቱን ነው የምናወሳው። ስለ ሰው ልጆች መገረፉን፣ ስለ ሰው ልጆች መሰደቡን፣ አይሁድ ምራቃቸውን እንደተፉበት መከራ እንዳጸኑበት ስለ እሱ ነው እየተነጋገርን ያለነው። አስቀድሞ ትንቢት የተነገረለት ስለ እሱ ጉዳይ ነው እያወራን ያለነው፣ እየተወያየን ያለነው ነገር ይሄን ነው አሉት። ይሄን ነው እየተነጋገርን ያለነው። ሰዎች በውስጣቸው ያለውን ነገር በንግግራቸው ይገልጡታል። በእውነት ፍቅረ እግዚአብሔር በውስጣቸው ነበርና በመንገዳቸውም ያወሩት የነበረው የዚህ የእግዚአብሔርን ጉዳይ ብቻ ነበረ። ፍቅረ እግዚአብሔር በልቦና ያለ ሰው ዘወትር ስለ እግዚአብሔር ይናገራል። ዘወትር ስለ እግዚአብሔር ይመሰክራል። የአምላኩን ሞት ያስባል። በጸሎት ከአምላኩ ጋር ይገናኛል። ራሱን ለእግዚአብሔር ይሰጣል። ድካም ቢኖርባቸው በውስጣቸው ያለው ፍቅረ እግዚአብሔር ግን ሌላ ነገር እንዲነጋገሩ አልጋበዛቸው። ስጋዊ ነገር፣ የኃጢአት ተግባር እንዲያወሩ አላደረጋቸው። ፍቅረ እግዚአብሔር ያለበት ሰው ከድካሙ ሊበረታ የሚችለው በዚህ ነው። ከድካሙ ሊበረታ የሚችለው። ስለዚህ እነዚህ ሰዎች ውይይታቸው ይሄ ነበረ። ከዚህ ውይይታቸው እኛ የምንማረው ነገር አለ። ቅዱሳት መጻሕፍት የተጻፉልን በዛን ዘመን ከነበሩ ቅዱሳን ሕይወት እንድንማር ነው። ድካማቸው ድካማችን እንዳይሆን አስተውለን እንድንመላለስ፣ ብርታታቸው ደግሞ ብርታታችን እንዲሆን ከእነርሱ ሕይወት እንድንማር ነው የተጻፈው። ስለዚህ ስለ ነገረ እግዚአብሔርን ማውሳታቸው፣ ስለ አምላክ ሞት መነጋገራቸው፣ ስለ እሱ መከራ መወያየታቸው በጎ ነገር ነው። ይሄን ልንማር ያስፈልገናል። በየዕለቱ ከባልንጀሮቻችን ጋር ከምናደርገው ውይይት ጥቂቷን ጊዜ እንኳን እንስጥ እስኪ። ቃለ እግዚአብሔር የምንወያይበት፣ መንፈሳዊ ነገር የምናነሳበት፣ ስለ ቤተክርስቲያን አገልግሎት የምንነጋገርበት ጊዜ ያስፈልገናል። እግዚአብሔር በመካከላችን እንዲገኝ፣ እግዚአብሔር በመካከላችን እንዲገኝ፣ የምንሻውን ነገር እንዲፈጽምልን፣ ከድካማችን እንዲያበረታን ይሄንን ማድረግ ያስፈልጋል። ጉዳያቸውን ካስረዱት በኋላ እየጠወለጉ የነበረበት እየደከሙ የነበረበትን ጉዳይ ከነገሩት በኋላ የኃጢአት ጉዳይ አይደለም ያደከማቸው የነበረው፣ ስጋዊ ጉዳይ አይደለም ያደክማቸው የነበረው፣ መንፈሳዊ ጉዳይ ነው። የአምላካቸው ጉዳይ ነው ያደክማቸው የነበረው። ይሄን ጉዳይ ካስረዱት ከነገሩት በኋላ እናንት የማታስተውሉ አላቸው። የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ አስቀድሞ ነግራቸው ነበረ። አስቀድሞ ነግሯቸዋል። የነቢያትንም ትንቢት አንብበዋል፣ ሰምተዋል። ከዋለበት ውለው ካደረበት አድረው የቃሉን ትምህርት የእጁን ተአምራት ተመልክተዋል። በዮሐንስ ወንጌል ምዕራፍ 2 ላይ እንደምናነበው እንደሚሞት፣ በሶስተኛውም ቀን ሞትን ድል አድርጎ እንደሚነሳ በምሳሌ አድርጎ ነግሯቸዋል። ይህን ቤተ መቅደስ አፍርሱት ብሎ በምሳሌ አድርጎ ነግሯቸዋል። ይህን ሁሉ ነገር ግን ዘንግተውት ነበረ፣ ረስተውት ነበረ። እንዲረሱት የሆነው በዙሪያቸው የአይሁድ ወሬ ሰልጥኖ ስለነበረ ነው። የክፋት ወሬ እንዲሰለጥንብን ልቦናችንን ክፍት ካደረግነው፣ የክፋት ወሬ እንዲሰለጥንብን ጆሮአችንን ክፍት ካደረግነው መልካሙን ነገር እንረሳዋለን። ይዘነው የነበረውን በጎ ነገር እንጥለዋለን። እንጠብቀው የነበረውን ተስፋ እናጠዋለን። እነዚህ ሰዎች የሆኑት ይህንን ነው። ሉቃስና ቀለዮጳ አስቀድሞ የጠብቁት የነበረ ትንቢት አለ፣ ነቢያት የተናገሩት፣ ጌታም ያስተማራቸው ትምህርት አለ። ይሄን ሁሉ ነገር እንዲረሱ እንዲዘናጉ ያደረጋቸው የአይሁድ ወሬ ነው። ክፉ ወሬ፣ ክፉ ወሬ። ጆሮአችንን ለክፉ ወሬ የምንሰጥ ከሆነ፣ ልቦናችንን ለክፋት የምንከፍት ከሆነ ከበጎ ነገር የተለየን እንሆናለን። ከመልካም ተግባር የተለየን እንሆናለን። ስለዚህ ነው የገሰጻቸው፣ አስተውሉ አላቸው። ክርስትና ማስተዋልን ይጠይቃል። አምልኮተ እግዚአብሔር ማስተዋልን ይጠይቃል። የሚሰሙትን ክፉ ሁሉ እየሰበሰቡ ወደ ውስጥ ማስገባት ሳይሆን በጎንና ክፉን መለየት ይጠይቃል። ማስተዋል ይሄ ነው። ማመዛዘን ይጠይቃል። የማታስተውሉ ያላቸው ለዚህ ነው። አላስተዋሉም እነሱ። አሁን የሰሙትን ወሬ ብቻ አመኑ አመኑ። አንዳንዶቹ ደግሞ ነው ያሉት ሄደው አይተው መጡ፣ ተነስቷል እያሉ ነው። ስጋውን ከመቃብሩ አላገኙትም አላገኙትም። ይሄን ጉዳይ ነው እየተነጋገርን ያለነው። ይሄን ጉዳይ ነው የምናወራው። ይሄ እንደሚሆን አስቀድሞ ነግሯቸው ነበርና ለዚህ ነው የማታስተውሉ ብሎ የገሰጻቸው። ከማመን የዘገያችሁ አላቸው። እንዳያምኑ ከእምነት እንዲዘገዩ ያደረጋቸው ክፉ ወሬ ነው። ለክፉ ወሬም ራሳቸውን ክፍት ማድረጋቸው ነው። ስጋዊ ነገር እንዲዘገዩ አደረጋቸው፣ እንዲዘገዩ አደረጋቸው። እኛስ የሰማነው ቃል እግዚአብሔር ነው በልባችን የጸናው ወይስ ዘወትር የምንሰማቸው የክፋት ወሬዎች? እኛስ ከቀደሙት አባቶች ሊቃውንት የሰማነው እውነተኛ ሃይማኖት ነው በልቦናችን ያለው ወይስ አዲስ እንግዳ ትምህርት? እነዚህ ሰዎች እንግዳው ትምህርት ሰለጠነባቸው። ስለ ክርስቶስ የሚነገረው ክፉ ወሬ ሰለጠነባቸው። ይሄ ነው እንግዳ ትምህርት። እውነት ያልሆነ ሐሰቱ ነገር ውስጣቸውን ረበሸው፣ ውስጣቸውን ረበሸው። ዛሬ በዓለማችን ስለ ሃይማኖት ብዙ የሚነገሩ ነገሮች አሉ። አስቀድማ እውነተኛይቱ ቤተክርስቲያን ያስቀመጠችልን ሃይማኖት ይዘን ያለን ወይስ በእንግዳው ነገር እየተታለልን ያለን? ራስን መጠየቅ ያስፈልጋል። በእንግዳው ነገር እየተታለልን ከሆነ ከማስተዋል ወጥተናል ማለት ነው። ከማመን ዘግይተናል ማለት ነው። ጌታ ደግሞ ይገስጸናል፣ ይገስጸናል ወደ ማስተዋል እንድንመጣ፣ ወደ እምነት እንድንቀርብ፣ በማመን እንድንጸና። ቅዱሳት መጽሐፍት ያሰፈሩትን ነገር ትተን ስጋውያን እንደ ስጋ ፍላጎታቸው የሚናገሩት ነገር በልባችን ውስጥ የሰለጠነብን፣ ኃጥአን ለኃጢአታቸው እንዲመች የሚናገሩት ነገር በልባችን የሰለጠነብን ሰዎች ከነዚህ የጌታ አገልጋዮች ትምህርት ልንወስድ ያስፈልገናል። ወደ ማስተዋል መምጣት ያስፈልገናል። ወደ ማስተዋል መምጣት ያስፈልገናል። አስቀድሞ የተሰጠን ትምህርት መዘንጋት ከጸጋ እግዚአብሔር ያራቁታል። የቀደመው ቀዳማዊ አባታችን አዳም እግዚአብሔር ያስተማረውን ትምህርት መዘንጋቱ ነው ከእግዚአብሔር መንግስት ውጭ ያደረገው። ስለ ዕፀ በለስ አምላካችን እግዚአብሔር አስተምሮት ነበር፣ ቢበላ የሞት ሞትን እንደሚሞት። እንግዳ ትምህርትን በእባብ አድሮ ያስተማረውን ሰይጣን አዲስ ትምህርት ግን አጓጓ፣ የቀደመውን ትምህርት ዘነጋ። ስለዚህ ጸጋ እግዚአብሔር ከሱ ራቀ፣ ራቁቱን ሆነ፣ ከክብሩ ወረደ፣ ይኖርባት ከነበረች የክብር መንግስት ተባረረ ተባረረ። እንግዲህ ወደ ቀደመ ክብሩ ሊመልሰው ነው ጌታ መወለዱ። በሞቱ ሞትን ሊሞትልን ነው፣ ሞታችንን ሊሞትልን ነው ጌታ መወለዱ። አዳም ግን ያ የቀደመ ክብሩን እንዲያጣ ያደረገው እንግዳ ትምህርት ነው፣ አለማስተዋሉ ነው፣ አለማስተዋሉ። ስለዚህ አስቀድሞ የተቀመጠልንን ትምህርት ማስተዋል ያስፈልጋል። ቅዱሳት መጻሕፍትን መመርመር ያስፈልጋል። በእንግዳ ትምህርት እንዳንወሰድ ራሳችን ልንጠነቀቅ ያስፈልገናል። ለራሳችን ኃላፊነት ስላለን ማለት ነው ሁላችን። ይህን ሁሉ ውይይት ካደረጉ በኋላ ለምን አታስተውሉም ብሎ የነቢያትን ትምህርት ከሙሴ መጽሐፍት እየጠቀሰ ካስተማራቸው በኋላ በኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ ያለውን አስቀድሞ የተነገረው እንዲሁም በትንቢተ ኢሳይያስ ምዕራፍ 53 ላይ፣ ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ የተነገሩትን ትንቢቶች እያወሳ በትንቢተ ኤርሚያስ ምዕራፍ 23 ቁጥር 5 ላይ የተነገሩትን ትንቢቶች እያነሳ ነገራቸው፣ አስተማራቸው። ይህን ሁሉ ውይይት ሲያደርጉ ወደሚሄዱበት መንደር ቀረቡ ይላል። የሄዱበት ሊደርሱበት የሚያስቡት ቦታ ላይ ደረሱ። እርሱም ሩቅ የሚሄድ መሰላቸው፣ ከነሱ ሩቆ የሚሄድ መሰላቸውና ከእኛ ጋር እደር ብለው ግድ አሉት። ግድ አሉት። ይነግራቸው የነበረው መልካም ንግግር ስለሆነ፣ ያስተምራቸው የነበረው እውነት ስለሆነ በሚነግራቸው ንግግር ልቦናቸው ይቃጠል ነበረ። ልቦናቸው ይቃጠል ነበር። ሰላም ያገኝ ነበር ውስጣቸው እውነትን ሲመሰክርላቸው። ስለዚህ ከዚህ ሰላም ላለመራቅ፣ ይሄን እውነት ላለማጣት ከኛ ጋር እደር ብለው ግድ አሉት። ግድ አሉት። ለማስመሰል አይደለም፣ ግድ ነው ያሉት። ከኛ ጋር እደር አሉት። ከኛ ጋር እደር። አስቀድሞ ፍቅረ ቢጽን አስተምሯቸው ነበር። ባልንጀራቸው እንደ ራሳቸው እንዲወዱ እንዲያከብሩ አስተምሯቸው ነበር። በሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ ከተጻፈው አንዱ ፍቅር ፍቅረ ቢጽ ነው፣ ባልንጀራ እንደ ራስ መውደድ። ስለዚህ ከእነርሱ ጋር እንዲያድር ወደዱት፣ አከበሩት። ና ከኛ ጋር እደር አሉት። እንግዳን መቀበል የክርስትና መገለጫ ነው። እንግዳን መቀበል ጌታ ዳግም ለፍርድ ሲመጣ ንዑ ሀቤ ከሚልባቸው ጉዳዮች አንዱ እንግዳን መቀበል ነው። እንግዳ የተቀበሉትን እናንተ የአባቴ ብሩካን ኑ ወደ እኔ ይላቸዋል። እንግዳ መቀበልን ችላ ያሉትን ደግሞ እናንተ ርጉማን ከኔ ዞር በሉ ይላቸዋል። ከኔ ዞር በሉ ይላቸዋል። ይሄን ትምህርት በልባቸው ስለነበረ እንግዳ መቀበልን ችላ አላሉ። ና ከኛ ጋር እደር አሉት። እንዲሁ አይደለም የቸልታ አይደለም፣ ግድ ነው ያሉት። በቃ ግድ እደር ከኛ ጋር። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 2 እስከ 4 ላይ እንዲህ ይላል ስለ እንግዶች መቀበል፣ እንግዳን ስለ መቀበል። ዕብራውያን ምዕራፍ 13 ቁጥር 2 እስከ 4 ላይ እንግዶችን መቀበል አትርሱ አለ። እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ አለ። የሌሎችን መከራ መከራ ማድረግ የክርስትና መገለጫው ነው። ስለዚህ ይሄ ሰው ሩቅ ቦታ የሚሄድ መሰላቸው። ጨልሟል፣ መሽቷል፣ ከዚህ በኋላ ሩቅ መሄድ የለበትም። እነርሱ ጋር አርፎ ድካሙን አሳርፎ እንዲሄድ ነው የፈለጉት። ና ከኛ ጋር እደር ብለው ግድ አሉት። በሮሜ ምዕራፍ 12 ቁጥር 13 ላይም ይሄው ሐዋርያ ቅዱስ ጳውሎስ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። ትጋትን ይጠይቃል። እንግዳን መቀበል ትጋትን ይጠይቃል። ከቸልተኝነት ወጥተን ዘወትር ያለ መሰልቸት ያለ መታከት ለመቀበል ትጉ የሚል ይሄን ነው። እንግዶችን ለመቀበል ትጉ አለ። ትጉ። ስለዚህ ነበር ሉቃስና ቀለዮጳ ና ከኛ ጋር እደር ብለው ግድ ያሉት። እውነትን የሚመሰክሩ እውነትን የያዙትን ከኛ ጋር እንዲያድሩ ግድ ልንላቸው ያስፈልጋል። እውነትን የያዙ የቀደሙ ሊቃውንት አባቶች ከኛ ጋር እንዲያድሩ በእኛ ሕይወት እንዲሰለጥኑ ነቢያት፣ ሐዋርያት፣ ሊቃውንተ ቤተክርስቲያን በእኛ ውስጥ እንዲሰለጥኑ ግድ እንበላቸው በጸሎታችን። እነ ቅዱስ ቄርሎስ እነ ቅዱስ አትናቴዎስ ከኛ ጋር እንዲያድሩ ግድ እንበላቸው። እነ አባ ጊዮርጊስ ዘጋስጫ እነ ቅዱስ ያሬድ በእኛ ውስጥ እንዲያድሩ ግድ እንበላቸው። እነሱ ጋር እውነት አለ፣ እነሱ ጋር ሰላም አለ። እውነትን ይመሰክራሉ። ከማመን የዘገየ ልባችንን ወደ ማመን ያመጡታል። ከማስተዋል ርቀን ያለነውን ወደ ማስተዋል ያቀርቡናል።
በእኛ ውስጥ እንዲያድሩ ግድ እንበላቸው፣ አናርቃቸው፣ አናርቃቸው። ብዙዎች ይሄን ባለማስተዋል ከነዚህ ቅዱሳን ትምህርት እየራቁ ነው ያሉት። እነሱን በእኛ ውስጥ እንዲያድሩ ግድ ማለት በትምህርታቸው መኖር ነው። በትምህርታቸው መኖር ነው። በእኛ ውስጥ እደር፣ ከኛ ጋር እደር እንበላቸው። ሊቃውንተ ቤተ ክርስቲያንን ዛሬም ያሉትን አንግፋቸው፣ ከኛ ጋር እንዲያድሩ ግድ እንበላቸው። ትርጓሜውን እንዲተረጉሙልን፣ ሚስጥሩን እንዲፈቱልን፣ እንዲገልጡልን፣ በጸሎታቸው እንዲያግዙን ግድ እንበላቸው። እውነትን የያዙትን ቅዱሳት መጻሕፍት ከኛ ጋር እንዲያድሩ ግድ እንበላቸው። ቅዱሳት መጻሕፍትን እንግዳ አድርገን እናሳድራቸው፣ እናንብባቸው፣ መመሪያችን ይሁኑ። ወደ ሰላም ያቀርቡናል፣ በማመን ያጸኑናል፣ በማስተዋል ያኖሩናል፣ ከድካማችን ያበረቱናል። ግድ እንበላቸው። እነዚህ ሉቃስና ቀለዮጳ እንግዳውን ከነሱ ጋር እንዲያድር ግድ አሉት፣ ለመኑት፣ ለመኑት። እርሱም እሺ አለ፣ ወደ እነርሱ ጋር ገባ፣ ከእነርሱ ጋር ሊያድር ገባ ይላል የሉቃስ ወንጌል ምዕራፍ 24 ቁጥር 30 ላይ። ከእነርሱ ጋርም ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው ይላል። ቆርሶም ሰጣቸው። ግድ ብለው ያስገቡትን እንግዳ በረከት ሊያገኙበት ነው። እንጀራውን አንስቶ ባረከላቸው፣ ባረከላቸው። ሕይወታችን በረከት የሚያገኘው፣ ኑሯችን በረከት የሚያገኘው በዚህ ነው። ባረከላቸው፣ ቆርሶም ሰጣቸው። አስቀድሞ ከላይ እንደተመለከትነው እርሱ መሆኑን እንዳያውቁት ዓይናቸው ተይዞ ነበረ። ዓይናቸው ተይዟል፣ እንዳያስተውሉ ሆነዋል። አላወቁትም፣ አልተረዱትም። ያን እንጀራ ባርኮ በሰጣቸው ጊዜ ግን ዓይናቸው ተገለጠላቸው። ዓይናቸው ተገለጠላቸው። እንዳያስተውሉ አድርጓቸው የነበረ መጋረጃ ከእነርሱ ተወገደ፣ ግድግዳው ተገለጠላቸው። ጌታ መሆኑን አወቁት። ያን ጊዜ ከእነርሱ ተሰወረባቸው። ከእነርሱ ተሰወረባቸው። ያን ጊዜ እንዲህ አሉ፣ ሲነግረን ልባችን ይቃጠል የነበረው አሉ። ልባችን ይቃጠልብን አልነበረምን? ልባችን ይቃጠልብን አልነበረምን? እውነትን ነው አይነግራቸው የነበረው። እውነተኛ መምህራን ሰውን ወደ እውነት ያቀርባሉ። እውነተኛ ንግግር ሰውን ወደ መልካም ነገር ይመራል። ልባችን ይቃጠልብን አልነበረምን ተባባሉ። በዚያችም ሰዓት ተነስተው ትተዋት ወደ መጡት ወደ ኢየሩሳሌም ተመልሰው ሄዱ። እንግዲህ እንግዳ መቀበላቸው ለብዙ በረከት አበቃቸው። ዓይናቸው እንዲገለጥ አደረገላቸው። አምላክ መሆኑን እንዲረዱ አደረጋቸው። እንግዳ መቀበላቸው ዓይናቸው እንዲገለጥ አደረገ። አምላክ መሆኑን እንዲረዱ አደረጋቸው። ማን መሆኑን ከተረዱም በኋላ ደግሞ በዚያችው ሰዓት ሊያድሩ ነበር እኮ ወደዚህ የመጡት። በዚያችው ሰዓት ትተዋት የመጡትን ኢየሩሳሌም ወደ እርሷ ተመለሱ። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ወደ ሰላም ከተማ ወደ ቤተ ክርስቲያን እንድንመለስ ያደርጉናል ሊቃውንት። ትተናት ብንሄድ እንድንመለስ የሚያደርጉ እነሱ ናቸው። ስጋዊ ነገር ቢይዘን በንስሐ እንድንመለስ የሚያደርጉ ቅዱሳት መጻሕፍት ናቸው። የቤተ ክርስቲያን ትምህርት ነው። ስለዚህ ነው ከኛ ጋር እንዲያድሩ ግድ እንበላቸዋለሁ። እነዚህ ከኛ ጋር እደር ብለው ግድ አሉት። ስለዚህ ይህን በረከት አገኙ። ከምንም በላይ እግዚአብሔር ከኛ ጋር እንዲያድር ግድ ልንለው ያስፈልጋል። ግድ ልንለው ያስፈልጋል። እንደ ያዕቆብ ካልባረከኝ አልለቅህም ብለን ግድ ልንለው፣ ከኛ ጋር ኑር ልንለው ያስፈልጋል። ከኛ ጋር ኑር፣ በቤታችን ውስጥ እንዲያድር፣ በልቦናችን ውስጥ እንዲያድር፣ በትዳራችን ውስጥ እንዲያድር እንዲኖር እግዚአብሔርን ግድ ልንለው ያስፈልጋል። በልባችን ሲኖር ልቦናችን ሰላም ይሆናል። ዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራትን እበላለሁኝ ይላል። ደጅ የተባለ ልቦናችን ነው። ልቦናችን እንክፈት፣ በእኛ ውስጥ እደር ብለን ግድ እንበለው፣ እንለምነው፣ እንማጸነው። ያን ጊዜ ከኛ ጋር ይኖራል። ያን ጊዜ በልባችን ሰላም ይነግሳል። ዓለም የሚሰብከው ሰላም አይደለም፣ እውነተኛ ሰላም፣ ጊዜያዊ አይደለም፣ ዘላቂ ሰላም፣ የማስመሰል አይደለም፣ እውነት የሆነ ሰላም የምናገኘው እግዚአብሔር በልባችን ሲነግስ ነው። በልባችን የነገሰ ክፋትን እናስወግድ በንስሐ። በልባችን የነገሰ ስጋዊ ነገርን እናስወግድ፣ እግዚአብሔር እንዲነግስ እናድርግ። ግድ እንበለው፣ ግድ እንበል፣ እራሳችንን እንስጥ። ግድ ማለት ይሄ ነው። በቃ እራሳችንን እንስጥ፣ ከእኛ ጋር እደር ብለን እንለምነው፣ እንማጸነው፣ እንዲባርከን በረከትን እንዲሰጠን። ያን ጊዜ ከእኛ ጋር ሲያድር እንጀራችንን ይባርከዋል፣ ማዕዳችንን ይባርከዋል፣ ጓዳችንን ይባርከዋል፣ ቤተሰባችንን ይባርከዋል፣ ኑሯችንን ይባርከዋል፣ ተግባራችንን ይባርከዋል፣ መውጣት መግባታችንን ይባርከዋል። ይህን በረከት ለማግኘት ነው ከኛ ጋር እደር ብለን ግድ ልንለው የሚያስፈልገው። ብዙ ጉድለት አለው ውስጣችን፣ ብዙ ጉድለት አለው። ከዛ ጉድለት መውጣት የምንችለው እርሱን በእኛ ውስጥ ስናሳድር ነው። በእኛ ውስጥ ስናሳድር ነው። በሰላም መመላለስ የምንችለው፣ በበረከት መኖር የምንችለው፣ መንፈሳዊ ፍሬን ማፍራት የምንችለው እርሱን በእኛ ውስጥ ስናሳድር ነው። ልጆቻችን እንዲባረኩ፣ ትዳራችን እንዲባረክ፣ የነ አብርሃም የነ ሳራ የነ እግዚአብሔር የነ ጸጋ ዘአብ የነ ኢያቄም የነ ሐና በረከትን እንድናገኝ በትዳራችን እግዚአብሔር በእኛ ውስጥ እንዲያድር እንለምነው፣ ግድ እንበለው፣ በጸሎታችን ግድ እንበለው። በዮሐንስ ወንጌል ምዕራፍ 4 ቁጥር 40 ላይ የሰማርያ ሰዎች ሳምራዊቷ ሴት ስለ እርሱ የመሰከረችላቸውን ነገር ካዳመጡ በኋላ ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት ይላል። በእነርሱ ዘንድ እንዲኖር ለመኑት ለመኑት። እንዲህ ልንለምን ያስፈልጋል። በእኛ ዘንድ እንዲኖር፣ በእኛ ዘንድ እንዲኖር። ስለዚህ የነገሮቻችን ሁሉ አከናዋኝ እንዲሆን፣ ፈጻሚ እንዲሆን፣ እርሱ የሚያስተካክለው እንዲሆን ግድ እንበለው። በማቴዎስ ወንጌል ምዕራፍ 7 ላይ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል ተብለናል። ደጅ እንምታ፣ ከኛ ጋር እደር ብለን እንለምነው፣ ከኛ ጋር እደር ብለን ግድ እንበለው። ለጊዜው አይሁን፣ በዓላማ በእውነት ክርስትና እንኑራት። በመዝሙር 126 ቁጥር 1 ላይ፣ መዝሙር 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። ስለዚህ እግዚአብሔር ቤት ልቦናችንን እንዲጠብቅ፣ እግዚአብሔር ትዳራችንን እንዲጠብቅ፣ እግዚአብሔር ሕይወታችንን እንዲጠብቅ፣ እግዚአብሔር በሕይወተ ሥጋ ሳለን ከክፋት ተግባር ተጠብቀን እንድንኖር ብርታት ጽንዓት እንዲሰጠን፣ ለቀደሙት ቅዱሳን ያደለውን በረከት እንዲያድለን ከኛ ጋር እደር እንበለው፣ ከኛ ጋር ኑር እንበለው። ዘወትር በጸሎት እንጠይቀው፣ ዘወትር በቤተ ክርስቲያን እንኑር። ያን ጊዜ እንጀራችን ይባረካል። ያን ጊዜ ዓይናችን ይገለጣል። እውነትን ማየት እንችላለን። ዓይነ ልቦናችን ብሩህ ይሆናል። ነገረ መስቀሉን መረዳት እንችላለን። የባህሪ አምላክነቱን መረዳት እንችላለን። አንድነት ሶስትነቱን መረዳት እንችላለን። ዓይናችን ሲገለጥ እርሱም እንደሆነ እናውቀዋለን፣ የባህሪ አምላክ መሆኑ። ወደ ተውናት ትተናት ወጥተን ከሆነ ወደ ተውናት ወደ እውነተኛይቱ ኢየሩሳሌም ቅድስት ቤተክርስቲያን መመለስ እንችላለን፣ መጽናት እንችላለን። እስከ ሞት ድረስ የታመንኩህን የሕይወትንም አክሊል እሰጥሃለሁ። ራእይ ምዕራፍ 2 ቁጥር 11 ላይ። እስከ ሞት ድረስ መታመን የምንችለው፣ የሕይወትንም አክሊል መቀዳጀት የምንችለው እግዚአብሔር በእኛ ውስጥ እንዲያድር ግድ ስንለው ነው። ግድ ስንለው ነው። እነዚህ ሰዎች ከኛ ጋር እደር ብለው ግድ አሉት። እንግዳ ነው ብለው ነው እነሱ፣ እንግዳ ነው ብለው ነው እነሱ ከኛ ጋር እደር ያሉት። ስለዚህም እውነተኛ አምላክ መሆኑን ተረዱት። ዛሬም እንግዶችን በመቀበል በዘር በጎሳ በሃይማኖት ሳንለይ ሰውን እንደ ሰውነት በማክበር ከቅዱሳን የተማርነውን ትምህርት ልንተገብር ያስፈልጋል። በዚህም ቅዱስ ጳውሎስ እንዳለው አንዳንዶች መላእክትን ተቀብለዋል። እንግዳን በመቀበል ውስጥ አንዳንዶች መላእክትን ተቀብለዋል። ስለዚህ እንግዶችን በመቀበል በረከት ለማግኘት መትጋት ያስፈልጋል። በዛ ውስጥም ደግሞ እነዚህ አገልጋዮቹ ከኛ ጋር እደር ያሉትን ጌታ ከኛ ጋር ሳያውቁት ሳይረዱት ቢሆንም ከኛ ጋር እደር ያሉትን፣ በእንግድነቱ ከኛ ጋር እደር ያሉትን ጌታ እግዚአብሔርን በእኛ ውስጥ እንዲያድር፣ በእኛ ሕይወት ውስጥ መሪ እንዲሆን፣ መንገዳችን ለእርሱ አደራ ሰጥተን፣ ሕይወታችንን ለእርሱ ሰጥተን፣ ንስሐ ገብተን፣ ቅዱስ ሥጋውን ክቡር ደሙን ተቀብለን በጸሎት እየተጋን ልንኖር ያስፈልገናል። አምላከ ቅዱሳን እግዚአብሔር ይርዳል። በሕይወታችን ውስጥ አድሮ የምንሻውን ነገር ሁሉ ይፈጽምልን። ወላዲተ አምላክ በምልጃዋ አትለየን። ከበዓለ ትንሣኤው አሁንም ረድኤት በረከት ተሳታፊዎች አድርገን። ወስብሐት ለእግዚአብሔር።